በርካታ አርቲስቶችን ቃለመጠይቅ ያደረገና ስለ በርካታ የጥበብ ሰዎች የጻፈ አንጋፋ የመዝናኛ ፕሮግራም አዘጋጅ ነው ጋዜጠኛ ተመስገን ባዴሶ። ኳስ ሜዳ ተወልዶ ያደገ በመሆኑ ቀልድና ጨዋታ አዋቂ ነው።
እትዬ ማሚቴ ባለፈው አድባር ይደግሱና ያገኙትን ሁሉ ሰው ነው የሚጠሩ። እዛም ቀበሌ ሄደው ማታ እንዳትቀር፣ ቀበሌ ላይ እንዳትገኝ ብትቀር ከባለቤት ጋር እና እች ብታክል በግ እኮ ነው የገዙ። በጓን ራሱ ይዘዋት ሲመጡ በጭራሮ ከመቷት ስለምትሞት በማራገቢያ ነው እንጂ ከኋላ።
ይህ ታላቅ የጥበብ ሰው ከተወሰነ ጊዜ በኋላ በሚዲያም ሆነ በገሃዱ ዓለም የሚታወቀው ፊቱን በማስክ ሸፍኖ በመሆኑ በሩቅ የሚያውቁት ሰዎች ግራ ገብቷቸው ቆይቷል። አሁን ግን እሱ ራሱ በራሱ social media ገጾቹ አማካኝነት ማስክ አድርጎ የሰነበተበትን ሚስጥር ይፋ አድርጓል።
ሰላም ጤና ይስጥልኝ። በሀገር ቤትም ከሀገር ውጭ የምትገኙ ጓደኞቼና የቪዲዮ የምትከታተሉ ወዳጆቼ በሙሉ፣ እንግዲህ ዛሬ ከ face mask ውጪ ተገልጬ ያለውን ነገር ላስረዳችሁ ነው። እንግዲህ ታህሳስ 26 2015 ዓ.ም. በደረሰብኝ የጤና ጉድለት ምክንያት በቅዱስ ጳውሎስ ሆስፒታል 9 ሰዓት የፈጀ የቀዶ ጥገና ተደርጎልኝ ከዚህ ጀምሮ እስከዚህ ድረስ ቀዶ ጥገና የተደረገበትን ጠባሳ ለመሸፈን በሚል ያው ጭንብል አጠልቅ ነበረ። ብዙ ወዳጆቼ በተለይ ደግሞ ይህን የማያውቁ እዚህ ላይ የማውቃቸው ሰዎች ለምንድን ነው face mask የምታደርገው? ግማሹ ከቅንጦት ያደርገዋል፣ ግማሹ ለራሴ ልዩ ክብር ከመስጠት ወይም እንደ ማይክል ጃክሰን ኦክስጅን ውስጥ ነው የምኖረው የሚመስለውም ሰው አለ። አንዳንዱ ደግሞ ከመሬት ተነስቶም ምክንያቱም ሳይጠይቀኝ ተግሳጽ በሚባል ዘለፋም ለማቅረብ የሚሞክርም ሰው አለ። ያው ሁሉንም ግን በፍቅር ማስረዳት አለብኝ። አንዳንድ ጊዜ ካለማወቅ የሚመጡ ነገሮችን በኃይል ወይም ደግሞ በቁጣ ሳይሆን ማለት በተገቢ ሁኔታ ለዛ ሰው ማስረዳት መቻል ነው። ሁላችንም የተለያየ ባህሪ ስላለን ማለት ነው። ነገር ግን ወድጄ አልነበረም ያንን የሚሸፍነው። አሁን እንደዚህ በጣም እየተስተካከለ መጣ እንጂ መጀመሪያ አካባቢ የነበረው ነገር ምቾት አይሰጥም ነበር። ማለት ሰው ፊትም ሲቀርቡ ለማውራት ምንም ለማለት እና ለዛ ነበር የሚሸፋፈነው። ዋናው ነጥብ ምንድን ነው? ይሄኛው በኦፕራሲዮን ወይም በቀዶ ጥገናው የቀረ ጠባሳና አሻራ ነው። ዋናው ነጥብ ግን ይሄ ሊደረግ የቻለበት ምክንያት በተደጋጋሚ እንደነገርኳችሁ እዚህ ስር በወጣው ቁስል ምክንያት ወደ ካንሰር እንዳይተላለፍ ወይም ወደ ሌላ የሰውነት ክፍሌ እንዳይሰራጭ CT scan ና ultrasound ተነስቼ ዶክተሮቹ በደረሱበት ነጥብ ምክንያት ቦታው ላይ ሊገቱትና ይሄ የመስፋፋት ባህሪ የነበረውን ቁስል እዛው ላይ ለመግታት በሚል ነው ይህን ነገር ሲያደርጉ፣ ያው ለመዳን በሚደረግ ጥረት ውስጥ ደግሞ ሌላ ዕቃ መሰበሩ ስለማይቀር እንደዚህ አገጬ እስከመጣመም ደርሶ የምግብ ቤት ቀስት መስሎ ነበር መጀመሪያ አካባቢ። አሁን ግን እየተስተካከለ እየተስተካከለ መጣ። ብዙ ጓደኞቼም ለምንድን ነው የማትገልጸው? እኛ እኮ ቆንጆ ሆነ እናውቃለን ተመስገን፣ አንተን እኮ የምናውቅ በውስጥ ስብዕና ነው በመልክህ አይደለም የሚል ጭቅጭቆችና ፍቅራዊ አስተያየቶች እየበዙ መጡ። በእርግጥ እግዚአብሔር አምላክ ምን ይሳነዋል? ለእኔ ምንም ያጓደለብኝ ነገር የለም። እንደ በሽታው አካሄድ ወይም እንደመጣብኝ ችግር ቢሆን ኖሮ እግዚአብሔርን በጸሎት ባልጠይቀውና እግዚአብሔርን ቀን ማታ ተለማምጬ የእናንተ የወዳጆቼ ጸሎት፣ የእናንተ ያላሳለሰ ጥየቃ፣ ድጋፍ፣ ብርታት ጠዋት ማታ ከሀገር ቤት ከሀገር ውጭ በሽታዬን የምቋቋምበትን ብርታት ከራሴ ጥንካሬ ውጪ የእናንተ በሰዎች መከበቤ እንትን ባይል ኖሮ ፍጻሜው ምናልባት ማንም ሰው በእርግጥ ከቀኑ አያልፍም በእምነት ስንወስደው፣ በሳይንሱ ደግሞ ስንወስደው እነዚህ ትብብሮች ባይኖሩ ኖሮ ምናልባት ግን ዋናው ነጥብ እስትንፋሴን እግዚአብሔር ስላቆየልኝ አሁን ዓመት ከ6 ወር ሆነ የ surgery ከተሰራ። እግዚአብሔር እስትንፋሴን ስላቆመልኝ ነው እኮ አሁንም ከእናንተ ጋር ለማውራት ይህንን መልእክት ለመናገር የበቃሁት እንጂ ያን ይቺን ምድር ብለቅ ኖሮ ለአንድ ሳምንት RIP ምናምን ግጥሞች ዋሽንቶች ምናምን ሊነፉልኝ ይችሉ ነበር። ግን እግዚአብሔር ስላቆየኝ ይህንንም ነገር ለመነጋገር በቃን ማለት ነው። እና የእናንተ አስተዋጽኦ ከፍተኛ ነበረ፣ ደስ ሲል ነበር። ከዛ በኋላ ኬሞቴራፒው ከባድ ነበር። የጨረር ሕክምናውም እንደዛው በተከታታይ ለ30 ቀናት ከባድ ነበር። እነዚህን ሁሉ ነገሮች ተሻገርኳቸው።
ከዛ በኋላ ደግሞ ቀዶ ጥገና ወጣ ለብኝ ነገር ከነገም ዛሬ እስከሚስተካከል በሚል face mask እየተጠቀምኩ ብዙ ሰዎች በተለይ ከጊዜ በኋላ ጓደኞቼ የሆኑ፣ በተለይ ደግሞ ከዚህ ፌስቡክ ውስጥ የረጅም ዘመናት ጓደኞቼ ቤተሰቦቼም ስለሆናችሁ፣ ከህመሜ ጀምሮ ማብራችሁ በመንፈስ ከተኛውበት አልጋ ያልተለያችሁኝ ስለነበራችሁ ታውቁት ስለነበር ስለዚህ ጉዳይ ምንም አታነሱም ነበር። በተለይ ደግሞ ወደ ቲክቶክ መንደር ከሄድኩ በኋላ ምንድን ነው ማስኩ ምናምን የሚለው ነገር ከምሰራው ስራ ውጪ ብዙ comment ኦቹ እዚህ ላይ ያተኮሩ ነበር እና ለምንድን ነው ማታነሳው፣ ለምንድን ነው የምትሸፋፈነው ይሉኝ ነበር። ያው ምክንያቴ ህመም ነው፣ ቅንጦትም አይደለም። በተለይ ከኮቪድ-19 ጋር ተያይዞ ስለነበር ይሄ የ face mask ልማድ በብዛት ሀገራችን ላይ የመጣው፣ አንዳንዱም ኮቪድ ካለፈ በኋላ ለብቻ ምን ነው ራሴን ልጠንቀቅ አልክ ምናምን የሚሉም ግላዊ ስሜት የፈጠረባቸው ማስተያየቶች፣ የሚያስቁኝ ማስተያየቶች አሉ። የሚያስቀይሙ ቢሆንም ካለማወቅም የሆኑ ነገሮች አሉና ምንም ማለት አይደለም። በህይወት ገበያ ውስጥ ስንኖር ከተለያዩ ሰዎች ጋር እንገናኛለን። ሁሉም የራሱ ምልከታና እይታ ይኖረዋል። ያ ምንም ማለት አይደለም። ዋናው ነጥብ ግን እግዚአብሔር ለዚያ ኑሮኝ። የሚገርማችሁ ነገር የዚህ አሁን ወደ ካንሰር ይሄዳል ምናምን የተባለውን እንኳን ሕክምና ትቼዋለሁ ማለት ትችላላችሁ። አሁን በአብዛኛው ከእምነት ጋር አያይዤው ሁሉን ነገር እንትን ብሎልኛል። ይሄኛው አሁን ምናልባት ወይ በፊዚዮቴራፒ ወይ በሌላ ባለሙያ ታይቼው ይስተካከላል ብዬ አስባለሁ። እንዲህ አልነበረም። እንዳውም እኮ እኔ በቃ እንደዚህ ዞሮ ነበር እንትን ይል የነበረው። ለማንኛውም ግን አሁን ያለበት ደረጃ ላሳውቃችሁ ብዬ ነው። ይህንን ይመስላል የተመስገን ባዲሶ ከ face mask ውጭ ያለው ፊቱ። እዚህ ጋር ያለው ጂኦግራፊያዊ አቀማመጥ ላይ እብጠቶች ይታያሉ። እንደዚህ አይነት እብጠት በነገራችን ላይ አሁን ይህን ቪዲዮ እየቀረጽኩ ያለሁት ማለዳ ላይ ነው። ከእንቅልፌ ስነሳ ከደም ዝውውር እንደ ልብ ያለመኖር ጋርም ይሁን ከምናምን ከህልሞች መሯሯጥም ጋር ይሁን ትንሽ አበጥ ብሎ የመነሳት ባህሪ ያለው፣ አይኔም አበጥ ይላል። አየሩ ፈታ ሲል የተለያየ ቦታ ጉዳይን ጨራርሼ አመሻሽ ላይ ደግሞ ሳየው ፊቴ ቀነስ ሲልና ደግሞ እንትን ይላል እና ይሄ ነገር አለ። በአጠቃላይ ብቻ ያለኝ ነገር ይሄንን ይመስላል። ዋናው ነገር በረከቱ የማያልቅ፣ ቸርነቱ የማያልቅ፣ ምሕረቱ የማያልቅ አምላክ በሕይወት አኑሮኝ ከዛ በኋላ ስንት ስራ ሰራው፣ ከስንት ሰው ጋር ተገናኘው፣ ከስንት ሰው ጋር ወዳጅ ሆንኩኝ፣ ስንት ደስታ ተካፈልኩ፣ ስንት ሐዘን እንትን አልኩኝ፣ ስንት ስንትና ስንት ነገር አየሁኝ። ለምን? በሕይወት ስላለው ማለት ነው። ብሞት ኖሮስ ያው ከታሪክ መዝገብ ውስጥ ተመዝግቤ ይቀር ነበርና ዋናው በሽታ እንትን ብሎልኛል። ስለዚህ የፊቴ አቀማመጥ ይህንን ነው የሚመስለው። እንግዲህ ምናልባት ደግሞ በዚህ ፊቴ ደግሞ ሚስት እንዳላጣ ብዬ ነበር ፍርሃቴ። እንደው አንዳንድ ሴቶች ደግሞ ውስጥ ስለምታነቡ ጋቢናዬን አይታችሁ እንደማትሸሹኝ ተስፋ አደርጋለሁ። ለማንኛውም ወዳችሁ ማከብራችሁ በሀገር ቤትም ከሀገር ውጭ ያላችሁ ጓደኞቼ እስቲ ከ face mask ውጭ ና ብላችሁኛል። አሁን የምጠይቃችሁ ጥያቄ በዚህ መልኩ በቃ ይቀጥል፣ ያኛው ነገር ይነሳ ወይስ ትንሽ ጊዜ ይሸፈንና ፊዚዮቴራፒ እስኪስተካከል የተወሰነች ቀነ ገደብ ትሰጡኛላችሁ? እስቲ comment ላይ ጻፉልኝ። መልካም ቀን ይሁንላችሁ፣ የተባረከ ቀን ይሁንላችሁ። ወዳችኋለሁ። አመሰግናለሁ።
ወዳጄ ተመስገን፣ እንኳን ፈጣሪ ረዳ፣ እንኳን ተፈወስክ፣ ድነሃል። በእኔ እምነት ከዚህ በኋላ የፊት ማስኩ አያስፈልግም። ከእምነት በተጨማሪ እንደ ቀድሞ ወደ አዝናኝ ፕሮግራሞች እንድትመለስ ምኞቴ ነው። እናንተስ ወገኖች ምን አላችሁ? እስቲ ሀሳባችሁን ግለጹለት። መረጃው ለወዳጅ ዘመዶቹ ይደርስ ዘንድ copy link፣ share በማድረግ አግዙ። እናመሰግናለን።